ተፈጥሯዊ የሆነ የፊታችንን ቆዳ በሚገባ በተፈጥሮ ግብአት እንዴት ውበታችንን እንጠብቃለን ለምትሉ የምታዩት ክሬም በጣም አሪፍ ነው። ፊትን የተሸበሸበ ፊትን ይወጥራል። Collagen የሚባለው እንዲመረት ያደርጋል። ጽድት ያደርግላችኋል። ፊታችሁ ብጉር፣ ጥቁር ነጠብጣብ፣ ጠባሳ ላለባችሁ። ሰላም ውድና የተከበራችሁ ቤተሰቦቼ እንኳን ደህና መጣችሁ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። ዛሬ በበቆሎ ዱቄት መጥቼላችኋለሁ። ነሻ cornstarch ዳራ የሚባል ነው። ወደ አሰራሩ አብረን እንግባ። Like በማድረግ ቪዲዮውን ጀምሩ፣ በ like ጀምሩ። እንደዚሁም አዳዲስ የመጣችሁ እንኳን ደህና መጣችሁ። አንድ የሾርባ ማንኪያ የነሻ ዱቄት ወይም ደግሞ የበቆሎ ዱቄት እናደርጋለን ማለት ነው። አገር ቤት ያላችሁ መፍጨት ትችላላችሁ። ከዛ ቀዝቃዛ ውሃ እናደርግበታለን። ቀዝቃዛ ውሃ እናደርግና እንመተዋለን። በመጀመሪያ ይሄ ለብዙ ቀን ይበቃችኋል። በጣም ብዙ ነው የሚሆነው። ከ1 እስከ 3 ቀን እንደ challenge መጠቀም ትችላላችሁ። የለፊታችንን ይወጥርልናል፣ እንደዚሁም እንደ scrub ያነሳል። በጣም አሪፍ ነው። መቀጠል ዘይት እንዳይመስላችሁ እንደዚህ እናደርገዋለን። ውሃ ነው የሚመስለው እንደምታዩት፣ ማለት ወተት ነው የሚመስለው። ቀጥነዋል። ለ2 ደቂቃ አይበዛም። ለፊታችን እስከሆነ ድረስ በትንሹ ነው የምናበስለው ማለት ነው። እያማሰላችሁ mix ካደረጋችሁ በኋላ 2 ደቂቃ ጋዝ ላይ ታቆይታላችሁ፣ ቅንስ አድርጋችሁ ማለት ነው። በጣም በቀላሉ ይህ አይወስድም። ለሁላችንም ፊት ይሆናል። ለንጹህ ፊትም እንደዚሁም ደግሞ በፀሐይ ለተጎዳ፣ በፀሐይ ጨረር ለተጎዳ፣ በማዲያት ለተጎዳ ለሁሉም ይሆናል። ማዲያት ያለባችሁ ግን ፀሐይ ላይ ፊታችሁም እንደዚሁም ደግሞ ፀሐይ ላይ ስትወጡ ጥላ ብትጠቀሙ መልካም ነው። ጥላ ተጠቀሙ። ውህድ መስራት ብቻ ሳይሆን ጥላ መጠቀም ይኖርባችኋል ማለት ነው። ጥላ ስንጠቀም እንግዲህ ፊታችን ላይ ሜላኒን የሚባለውን ያንን ምርት ያነሳል ፀሐይ ማለት ነው። እና እባካችሁ ማዲያት እንዳይበዛባችሁ በጥላ ከለል አድርጉ ፊታችሁን ማለት ነው። እና ቀስ እያላችሁ ታማስሉታላችሁ። ይህ በጣም ቀላል ይሆን simple የሆነ አሰራር ነው። 100% ይሰራላችኋል። የፊታችሁ ቆዳ ግንባራችን እንዳይሸበሸብ እንደዚሁም ደግሞ በተፈጥሮን ጠብቆ እንዲኖር በቃ ይሄ ማለት እምቢ አላረጅም እንደማለት ነው እና ትወዱታላችሁ። መሞከር አይከፋም። ተፈጥሯዊ ነው። ዘይት በምን እንደምትጠቀሙ ዘይት መጨመር ያለባችሁ እዚህ ጋር ሳይሆን ካወጣችሁ በኋላ ነው። እናንተ በቤታችሁ ወይም ደግሞ ለፊታችሁ በሚስማማችሁ ዘይት ማድረግ ትችላላችሁ። ለምሳሌ olive ሊሆን ይችላል። እንደዚሁም ደግሞ castor oil ሊሆን ይችላል። የፈለጋችሁትን እንደዚህ ሲሆን እናወጣዋለን ማለት ነው። ይሄ በስሏል። በቃ አያችሁት? እንደዚህ ሲሆን ታወጡታላችሁ። ይወፍርና ሌላ ውሃ እንዳያስጨምረን እንዳይበዛብን ማለት ነው። ሲቀዘቅዝልን ፈለግነው እቃ ላይ ማስቀመጥ ይኖርብናል ማለት ነው። በጣም ነው የሚያምረው። እኔ የጨመርኩት የ coconut oil ነው። እናንተ መጠቀም የምትችሉት በቤታችሁ ያለውና ለእናንተ ቆዳ ተስማሚ የሆነውን ነው መጠቀም የምትችሉት። Olive ሊሆን ይችላል፣ ዘይት ዘይቱን ሊሆን ይችላል፣ የወይራ ዘይት ማለት ነው። እንደዚሁም ደግሞ baby oil ም በጣም አሪፍ ነው። Almond ሊሆን ይችላል። የተለያዩ ዘይቶች ካላችሁ በቤታችሁ እሱን መጠቀም ትችላላችሁ። Extra virgin ኑም አሪፍ ነው። ትንሽ ብትጠቀሙለት መልካም ነው ማለት ነው። ረስቼን የኋላ ላይ ነው የጨመርኩት። ጨምራችሁ እናንተ መጠቀም ትችላላችሁ። በጣም ቆንጆ ነው። ይሄ ለብዙ ቀን ነው የሚሆነው ማለት ነው። እና እንዳይበላሽ ከፈለጋችሁ ፍሪጅ ውስጥ አስቀምጣችሁ ማታ ማታ ከመተኛት በፊት ለ10 ደቂቃ፣ ለ15 ደቂቃ፣ ለ25 ደቂቃ ፊታችሁ ላይ በማቆየት ራሳችሁን መጠበቅ ትችላላችሁ። ፊታችሁን ማጥራት ትችላላችሁ። ለንጹህ ፊትም ይሆናል። እንደዚሁም ደግሞ ማዲያት፣ ብጉር ላለባችሁም የተወሰነ ይቀንስላችኋል ማለት ነው። ጥቅሙ ግን 100% ነው፣ እርግጠኛ ነኝ። ብዙዎች በ social media የመሰከሩለት፣ ዶክተሮች የመሰከሩለት ነው። የነሻ ዱቄት ለብዙ ነገር፣ ለፀጉራችን፣ ለፊታችን፣ ለእግራችን፣ ለመላ ሰውነታችን በጣም አሪፍ ነው። እንግዲህ ስናስቀምጠው ባገኘን በትንሽ እቃ ላይ እንደዚህ አድርገን ማስቀመጥ እንችላለን። ተጠቀሙት። እኔ በጣም ስለሚጠቅመኝ ነው። ሌላም ደግሞ ያላያችሁት ካለ ለማዲያት የሰራሁት አለ። ለማዲያት ብቻውን ማለት ነው የምትጠይቁኝ፣ እዩት እዩትና ሞክሩት። በጣም ለበዛባችሁ ማለት ነው። እና እስከ መጨረሻ ድረስ ማየት ቪዲዮውን ይጠቅማችኋል። ይኸው እንደዚህ እንደምታዩት ይሄንን ይመስላል። በጣም ቆንጆ ነው። ልስልስ ያለ የሚያምር። ቫልዚን መጨመር ትችላላችሁ። ከሌላችሁ፣ ዘይት ከሌላችሁ ወይ ዘይት የማይስማማችሁ ካላችሁ ቫልዚን መጨመር ትችላላችሁ። አቅልጣችሁ በ steam አድርጋችሁ በውሃ ማለት ነው። እሱም በጣም አሪፍ ነው። አብሮ ከበቆሎ ዱቄቱ ጋር ይሆነናል ማለት ነው። Corn flour እንግዲህ የሌለበት ቦታ የለም። ሀገር ቤትም አለ፣ እዚህም አለ። የትኛውም በዓለም ዳርቻ ዙሪያ አለ ማለት ነው። የተፈጨውም ይሆናል። ፈጭታችሁ ራሳችሁ ቤታችሁ ማዘጋጀት ትችላላችሁ። ሲጀመር ይሄ ንጹህና natural የሆነ ተፈጥሮአዊ ነው። ምንም የሚጎዳው ነገር የለም። እና ረስቸው እዚህ ነው እኔ የጨመርኩት ማለት ነው ኮኮናቱን። እናንተ ያላችሁ መጠቀም ትችላላችሁ። በጣም ትወዱታላችሁ። ሞክሩት። ሞክራችሁ ደግሞ ለውጡን ያገኛችሁትን ትነግሩኛላችሁ። በዚሁ አጋጣሚ ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe፣ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ለምታበረታቱኝም ቪዲዮን እያያችሁ እንደዚሁም like እያደረጋችሁ share እያደረጋችሁ የምታበረታቱኝም አመሰግናለሁ። የተቀባሁት ደግሞ ላሳያችሁ። ስቀባው እኔ እንደምታዩት እንደዚህ ነው። ያው ማታ ላይ ልንተኛ ስንል ብንጠቀሙ መልካም ነው። እናንተ ቀንም በተመቻችሁም ሰዓት መጠቀም ትችላላችሁ። ምንም የጎንዮሽ ጉዳት የለውም። ግንባራችንን፣ ፊታችንን፣ በየአይናችን ስርስር ያለውን የተጨማደደውን ፊታችንን ያረታል። ይሄ እንዴት ነው ውጥርጥር አድርጎ ነው የሚይዘውና ይወጥራልናል። በተፈጥሮም ሊሆን ይችላል። እያፋችን ጋር፣ ግንባራችን ላይ፣ አፍንጫችን ስር የሆነ የሚሸበሸብ አለና እሱን እንዲረታ፣ እንዲወጠር፣ እንዳይሸበሸብ ይረዳዋል ማለት ነው። እና ራስን መንከባከብ ያው ሴቶች እንግዲህ እንወዳለን፣ ሳይደክመንም ደግሞ ያው ብንንከባከብ አንዳንድ ጊዜ በሳምንት አንዴ ወይ ሁለቴ ከቻላችሁ፣ ካልቻላችሁ አንድ ጊዜ። እና ማዲያት ያለባችሁ ደግሞ ለማዲያት የተሰራውን ቪዲዮ አይታችሁ በሳምንት ሶስቴ መቀባት መጠቀም ትችላላችሁ። ትዕግስት ይፈልጋል፣ ቶሎ አይጠፋም። እንደነገርኳችሁ ጥላ ያዙ። ፀሐይ ላይ ስትወጡ ጥሩ አይደለም። ፀሐይ ነው በብዛት የሚያመጣው። ፊታችንን ከቀባን በኋላ ያው ማሳጅ ማድረግ ነው። በንጹህ ፊት ላይ ቢሆን አሪፍ ነው። ቆዳ የፊታችን ቆዳ ቀዳዳዎቹ ክፍትፍት ይልና ይህንን የምንጠቀማቸውን ዘይት serum ኡን ይወስደዋል ማለት ነው። እና የተለያዩ የፊት serum ኦችን እንደዚሁም ደግሞ ክሬሞችን እየሰራችሁ በቤታችሁ ብትጠቀሙ ያ ምንም ኬሚካል የለውም። ግንባራችንን እንደዚህ እያደረግን ማሸት ቀስ እያልን በጣም በቆዳ በእጃችን በመዳፋችን ነው የምናሸው። ጥፍራችሁ ፊታችሁ እንዳይነካ ማለት ነው። እሺ እንዳትቧጥጡ ቀስ ብለን። የፊት ቆዳችን በጣም የለሰለሰ ነው፣ ለብዙ ነገር ተጋላጭ ነው እና ለዛም ማታ ማታ ጥራቱን ንጽህናውን ብንጠብቅለት ለእኛም በጣም አሪፍ ነው፣ ለቆዳችንም በጣም ቆንጆ ነው። አይናችሁ ስር ያለውን ስታሹ በጣም ቀስ ብላችሁ የየአፋችንን ስርስር ይህንን እንግዲህ ቢያንስ 95% መቶ እንኳን ባይሞላ ራሳችንን ጠብቀን ማደር ግድ ይለናል እና ተጠቀሙት። ምን ያክል የበቆሎ ዱቄት ለቆዳችን ጥራት፣ ፍካት፣ ውበት እንደሚያገለግል የእውነት እስከዛሬ ተሸውደናል ነው የምትሉት። በፊት ባለማወቄ ጊዜ ያሳለፍኩት ጊዜ ይቆጨኛል። አሁን ግን ስላወቅኩት በደንብ እጠቀመዋለሁ ማለት ነው። ለእጅም ይሆናል ለፊትም ይሆናል እና ማሳጅ ስታደርጉ ደግሞ በጣም የበለጠ ወደ ውስጥ ገብቶ ቆዳችንን ያረታልናል። እንደ scrub ይሆናል። ራሱ እየተቀረፈ ይመጣል። ከቀባችሁ በኋላ እንደ ክፍላችሁ temperature ነው። ሙቀት ከሆነ ቶሎ ይደርቃል። ሙቀት ካልሆነ ደግሞ ትንሽ ይቆያል እና እንደ scrub ይነሳል በራሱ ጊዜ። 30 ደቂቃ ባልሞላ ውስጥ እንደዚህ ራሳችሁን ጠብቁ ውድ ቤተሰቦቼ። ራስን መጠበቅ የመሰለ ነገር የለም። እውነት በጣም ይጠቅማችኋል። እና እንደዚህ በደንብ አድርጌ እቀባውና አቆየዋለሁ ለ15 ደቂቃ፣ ለ20 ደቂቃ፣ ለ30 ደቂቃ እናንተ እንደተመቻችሁ ማቆየት ትችላላችሁ። ምንም side effect የለውም። በነገራችን ላይ ዘይት እናንተ የ vitamin C ካላችሁ ቤታችሁ የምትጠቀሟት ዘይት አለች አይደለ? እሷን መጠቀም ትችላላችሁ። Vitamin C ለፊታችን በጣም አሪፍ ነው። በጣም ወይ ቤት ሰርታችሁና በኋላ ላይ እኔ እቀባዋለሁ። የሰራሁት አለ የብርቱካን ማለት ነው። እሱን እቀባዋለሁ። አላደረግኩትም፣ ረስቸው ነው። እሁዱ ላይ ግን ከታጠብኩ በኋላ ቀባዋለሁ። ተመልሼ ደግሞ እመጣለሁ። አብራችሁኝ ቆዩ፣ የትም እንዳትሄዱ። ቪዲዮውን እስከዛው like አድርጎ share አድርጎ። እሺ ቤተሰቦቼ ተመልሼ መጥቻለሁ። እንደምታዩት ይህንን እንደዚህ ግንባራችንን ውጥርጥር ያደርገዋል እየቆየ ሲሄድ በጣም አሪፍ ነው። ከዛ በጣም አብዝታችሁ ከቀባችሁት እራሱ ቅርፍ ነው የሚለው እና እዩት እናንተ ያለውን ለውጥ ማለት ነው። ተቀብታችሁ ለውጡን ማየት ትችላላችሁ። ፊቴ እንደምታዩት ጥርት ጽድት ያለ ነው። ታጥቤ ደግሞ ተመልሻለሁ። ከዛ በፎጣ ወይም ደግሞ በሶፍት እንደዚህ ቀስ እያልን ሳናሽ ነካ ነካ እናደርገዋለን ማለት ነው። እንደዛ ነው የማደርገው። ሙዥቅ እንዳታደርጉ፣ ፊታችን ቆዳ አይችልም። ይኸው ጽድት ውልውል አድርጎልኛል። ይሄ የ vitamin C የብርቱካን ቅባት ነው የሰራሁት እና ይሄንን ጠቀምለታለሁ ማለት ነው። ከዛ ሌላ ነገር መደረብ ትችላላችሁ እናንተ ከፈለጋችሁ። በጣም ቆንጆ ነው። ፊትን ጽድት ነው የሚያደርገው። ተጠቀሙት። በጣም ወድጄዋለሁ። እናንተም እንደምትወዱት ተስፋ አድርጋለሁ። 100% የበቆሎ ዱቄት ወይም ዳራ corn starch በጣም አሪፍ ነው። የተለያየ ስም አለው እንደየሀገሩ ማለት ነው። ተጠቀሙት እሺ። ስለተከታተላችሁ በጣም ነው የማመሰግነው። በሌላ ቪዲዮ ደግሞ ያስተምራል በሚል ቪዲዮ እስከምመጣ ድረስ ደህና ሰንብቱልኝ። ቸር ያቆየን ፈጣሪ ያክብርልኝ፣ እግዚአብሔር ያክብርልኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ቻው።